በዳዊት መዝሙር 15 ላይ ስትመለከቱ እግዚአብሔርን ዘወትር በፊቴ ነው አየዋለሁ ይላል። እግዚአብሔር ዘወትርን ምን እለዋለሁ? አየዋለሁ። በምኔ ስለሆነ? በፊቴ ነው ነው የሚለው። የሚጸልይ ሰው፣ ክርስቲያኖች፣ የሚጸልይ ሰው በነገራችን ላይ ሶስት ነገሮችን ማሟላት አለበት። የመጀመሪያው እምነት ነው። ሁለተኛው ደግሞ ተስፋ ነው። ሶስተኛው ደግሞ ፍቅር ነው። ቅዱስ ጳውሎስ ምንድን ነው ያለው? እምነት፣ ተስፋ፣ ፍቅር እነዚህ ምን ይላል? ጸንተው ይኖራሉ ያላቸው እነዚህ ለሚጸልይ ሰው ሊሰጡት ይገባል። እምነት ከሌለው እንዴት ይጸልያል? የማያየውን እግዚአብሔርን አባታችን ሆይ ብሎ ለመጸለይ እኮ እምነት ያስፈልጋል አይደል? እንደ እግዚአብሔር ቤተሰቦች፣ እግዚአብሔር ፊታችን ድረስ መጥቶ እንደሚሰማን አምነን መጸለይ አለብን። ሐዋርያው ቅዱስ ጳውሎስ በሚያስተምርበት ጊዜ ሁሉ ምን ይላል? አምናችሁ ጸልዩ ነው የሚለው። አምነን ነው መጸለይ ያለብን። እግዚአብሔር ዳዊት በጸለየ ጊዜ የሰማው እሱ ነው። ዳዊት ጠላት በተነሳበት ጊዜ ጸለየ አይደል እንዴ? መዝሙር 3 ዳዊት ጠላት በተነሳበት ጊዜ የጸለየው ጸሎት ነው። አቤቱ የሚያሰቃዩኝ ምንኛ በዙ እያለ፣ ብዙዎቹ አምላክሽ አያድንሽም ይሏታል ነፍሴ እያለ ዳዊት በተዋረደበት ዘመን የጸለየው ጸሎት ነው። የእግዚአብሔር ቤተሰቦች፣ በተዋረዳችሁ ጊዜ እግዚአብሔር እንደሚያነሳችሁ በማመን ልትጸልዩ ይገባል። ሰዎች በናቋችሁ ባቃለሏችሁ ጊዜ እንደ ናቁኝ ልናቃቸው፣ እንዳቃለሉኝ ላቃላችሁ እንዳትሉ በፍጹም። ይልቁንም አምናችሁ ክብርን ሁሉ ወደሚሰጠው አምላካችሁ ወደ እግዚአብሔር ነው መጸለይ ያለባችሁ። ምክንያቱም የተናቁትን ከፍ የሚያደርግ ማን ስለሆነ፣ የተዋረዱትን የሚያነሳ ማን ስለሆነ፣ እግዚአብሔር በቀል ይመልሳል አይመልስም? ይመልሳል። ልብ በሉ፣ ዳዊት በናቁት ሰዎች ላይ የንቀት ቃልን አልተናገረም። ክርስቲያን እኮ የንቀት ቃል አይመልስም። ክርስቲያን እኮ የትዕቢት ቃል አይናገርም። ክርስቲያን የስድብ ቃል ካፉ አይወጣም። በእውነት የክርስቲያን ስነ ምግባርማ ሊኖረን ይገባል እኮ። ከአንደበታችን መርገም ይወጣ ዘንድ እግዚአብሔርን በምናመሰግንበት አንደበት ክፉ ቃል እንናገር ዘንድ በእውነት ነውር አይሆንብንም እንዴ? ነውር እኮ ነው። ነውር እኮ ነው በእውነት። አንዳንድ ዛፎች እሾህና መልካም ፍሬ ወይም ደግሞ መልካም መዓዛ ያለው አበባ አላቸው፣ ግን ደግሞ እሾህ አላቸው። ለምንድን ነው እንደዛ የምንሆነው? የእግዚአብሔር ቤተሰቦች፣ እሾህ እንዳላቸው ነገር ግን መዓዛ እንዳላቸው እጽዋት ለምንድን ነው የምንሆነው? እኛ እኮ ክርስቲያኖች ነን። መልካም መዓዛችንን እግዚአብሔር ይፈልገዋል። እሾሁ ግን ምን ያደርግልናል? አንዳንዶቻችን መልካም የሆነ ትምህርት እንማራለን፣ መልካም የሆነ ትምህርት እናስተምራለን። ስንመጸውት መልካሞች ነን። በእውነት ትህትናችን አይድረስ ነው። በጣም ደስ የሚል ነው። በካህናት ዘንድ እንኳን የሌለ ነው። ግን ክፉዎች ነን። ለባለቤቱ ክፉ የሆነ ባል አለ። ለባሏ መልካም ያልሆነች ሴት አለች። ለጎረቤቱ ጸዋግ የሆነ እንደው እሾህ የሆነ ሰው አለ። በእውነት ሲጸልይ የማይጸልየው ጸሎት የሌለው፣ ዳዊቱን ከዳር እስከ ዳር ይደግመዋል። የሰባቱ ጊዜያትን ጸሎት ያደርሳል። የታዘዘውን ነገር ሁሉ ይፈጽማል። ግን ፍቅር የሌለው በጣም ብዙ ሰው ነው ያለው። አንደበቱን ለስድብም ለምስጋናም ነው የሚጠቀምበት። ከእንዲህ አይነት ሰው እኮ እግዚአብሔር እጅ መንሻ አይቀበልም። ክርስቲያኖች፣ ዳዊት ለዚህ ነው እንደ ናቁኝ ልናቃቸው፣ እንደ ጠሉኝ ልጥላቸው አላለም። ይልቁንም ምን አለ? ሁሉን ማድረግ ወደሚችለው አምላክ መጸለይ ጀመረ። በእውነት መጀመሪያ የሚያከበረው ማን ነው? የሾመው ማን ነው? ሳኦል በጠላትነት በተነሳበት ጊዜ ከሳኦል እጅ ያተረፈው ማን ነው? እግዚአብሔር እኮ ነው። እኛን በልጅነታችን ዘመን የጠበቀ ማን ነው? ክርስቲያኖች፣ ዛሬስ የሚጠብቀን እሱ አይደለም እንዴ? የታጠቀው መሳሪያ የሚጠብቅ ይመስላል? እነዚህ ዙሪያህን ያሉ ወንድሞችህ ባለጡንቻዎቹ እነሱ የሚጠብቁ ይመስላል? በገንዘብ የገዛቸው እነዛ ጎረምሶች የሚያድኑ ይመስላል? እነሱን ፈርቶ ጠላት ባለ ግርማ ሞገስ አድርጎ የሚመለከት ይመስላል? በእውነት ግርማ ሞገስስ ይሏችኋል እግዚአብሔር ነው። ከጠላት መሸሸጊያ ቅጥር፣ አምባ መጠጊያስ እግዚአብሔር ነው። በእውነት ሌላ ምን አለ? ቅጥራችን ረድኤት ይለዋል በትምህርተ ኅቡዓት ላይ፣ በመጽሐፈ ኪዳን ላይ ማለት ነው። እግዚአብሔርን ረድኤት ብለው ነው የሚጠሩት አባት። ምጽናዕተ ቅጽርነ ይለዋል። በቃ ጠላት በተነሳብን ጊዜ አጥር ቅጥር ሆኖ የሚሰውር የሚጠብቅ ማለት ነው እግዚአብሔር ማለት ነው እግዚአብሔር። እግዚአብሔር እኮ የእሳት ቅጥር አጥሮ ያዳናቸው በጣም ብዙዎች ናቸው። እግዚአብሔር መላእክቱን ጠባቂ አድርጎ ያዳናቸው እኮ እግዚአብሔርን አምነው የተቀመጡ ሰዎች በጠላቶቻቸው ላይ ተሳልቀውባቸዋል። ራሳችን እንበቀላለን ባሉ ጊዜ ግን እግዚአብሔር ለጠላት አሳልፎ ሰጥቷቸዋል። ኤልሳን ተመልከቱት። በትንቢት በሁለተኛ ነገሥት ምዕራፍ 6 ላይ እንደምንመለከት ኤልሳ ሶርያውያን በጠላትነት በተነሱበት ዘመን እኛን የሚጠብቁት ከነሱ ጋር ከኛ ጋር ያሉት ከነሱ ጋር ካሉት ይልቅ ምን ይላሉ ነው ያለው? ይበዛሉ ነው ያለው። ተመልከቱ፣ እግዚአብሔር የእሳት ሰይፍ የታጠቁ መላእክትን በዙሪያው አድርጎ ይመለከታል፣ ይጠብቃቸው ነበር። የማታዩት መልአክ እኮ እናንተን ይጠብቃል። የማታዩት መልአክ ቢጠብቃችሁ ነው እንጂ በእውነት የማታዩት ስንት አደጋ እኮ ነበር የደረሰበት። የማናየው እኮ ስንት አደጋ ገጥሞን ያውቃል። የምንጸልየው ጸሎታችን ግን ከማናውቀው አደጋ ይሰውረናል ማለት ነው። ስለዚህ እግዚአብሔር ቤተሰቦች ጸሎታችንን ቅጥር አምባ መጠጊያ ማድረግ ነው እንጂ በጠላቶቻችን ላይ እንደጠሉን ልጥላቸው እንደናቁኝ ልናቃቸው ማለት ግን አያድንም።
ዮርዳኖስ ከሙት ባህር በላይ ነው ማለት ምን ማለት ይመስላችኋል? ጥምቀት ከዚህ ዓለም ሁሉ ነገር በላይ ነው። ከዚህ ዓለም ሁሉ ነገር ጥምቀትን የሚያሸንፍ ኃይል የለም። ጦርነት አያሸንፈውም። ክርስትናን በኃይል ማጥፋት አይቻልም። ክርስትናን በሀብት ማጥፋት አይቻልም። ክርስትናን በፍልስፍና ማጥፋት አልተቻለም። በሁለተኛው ክፍለ ዘመን የነበሩ ግኖስቲኮች፣ የፕላቶ ተረፈ ፕላቶናውያን የነበሩ የፕላቶ ፍልስፍና ተከታዮች በፍልስፍናን ክርስትናን መገዳደር አልቻላቸው። ክርስትናን የዚህ ዓለም ባህር ሙት ባህር የተባለው የሞተ የዚህ ዓለም ሐሳብ ጥምቀትን ማሸነፍ አይችልም። ዮርዳኖስ ምንጊዜም ከሙት ባህር በላይ ነው። ጥምቀት ምንጊዜም ከዚህ ዓለም ሐሳብ በላይ ነው። ፍልስፍና አያሸንፈውም፣ እውቀት አያሸንፈውም፣ ባለጸግነት አያሸንፈውም። ኃይልና ጦር ክርስትናን ማሸነፍ አይችልም። ክርስቲያኖች ሊሞቱ ይችላሉ፣ ክርስትና ግን አይሸነፍም። አያችሁት፣ አይታችሁታል። ክርስቶስን ምን አደረጉ? ገረፉት፣ ሰቀሉት፣ ቸነከሩት፣ አለ የተባለውን ነገር ሁሉ አደረጉበት። ሐሞት አጠጡት። ከግንድና ከግንድ እያጋጩ ገርፈውታል። በእግራቸው ረግጠውታል። በችንካር ቸንክረውታል። በጦር ወግተውታል። በገመድ ገርፈውታል። በገመድ ጎትተውታል። ይሄን ሁሉ አድርገው ሞቱ ላይ እንኳን ያላረጉት ነገር የለም። እስቲ እግዚአብሔር ያሳያችሁ። እንደው በቁሙ ሲሆን ሞቱ ላይ እኮ ራሱ ሙቶ እንኳን ያላረፉለት ጠላቶች ነው የነበሩት። ሙቶ ራሱ የለም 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 ስጋው እንዳይወጣ ብለው ለ60 ለ70 የሚነሳ ድንጋይ እኮ ነው የገጠሙበት። ከዛ ደግሞ የሮም ማህተም ነው ያደረጉበት። እንኳን እንዲያርገው ገጠሙት፣ ትንሣኤው እውነት እንዲሆን እንደዚህ አደረጉ። ያ ሁሉ ከዛሳ የማያንቀላፉ የሮም ወታደሮችን ነበር የሾሙበት። እነዚህ ሁሉ ተሰብስበው ግን የክርስቶስን ትንሣኤ ማስቀረት አልቻሉም። በኋላ ደግሞ የሐሰት ምስክር አደራጅተው ደቀ መዛሙርቱ ሰርቀው ወሰዱት ተባለ። የራሱ አጽም የሚሰረቅ መምህር ደቀ መዛሙርቱ ታምር እንዲያደርጉ ማድረግ ይችላልን? ደቀ መዛሙርቱ ሙት እንዲያነሱ ማድረግ ይችላል? አይችልም። እሱ ካልተነሳ የእሱ ደቀ መዛሙርት በማን ኃይል ሙት አነሱ? በማን ኃይል ድዊ ፈወሱ? ታምራት አደረጉ፣ አጋንንትን አወጡ። ስለዚህ ተመልከቱ፣ የሐሰት ምስክሮች እንኳ ቢሆኑ ክርስትናን መቋቋም አይቻልም። ደቀ መዛሙርቱን ዘቅዝቀው የሰቀሏቸው አሉ። ቆዳቸውን ገፈው አሸዋ ከተው ያሸከሟቸው አሉ። ከበሬ ጅራት ቋጥረው በበሬ ያስጎተቷቸውም አሉ። ዘቅዝቀው የሰቀሏቸውም አሉ። በኩላብ የሰቀሏቸውም አሉ። በመጋዝ የሰነጠቋቸውም አሉ። የደበደቧቸው አሉ። ከፈላ በርሜል የጣሏቸውም አሉ። እነዚህ ሁሉ መከራዎች ግን የክርስቶስን ጥምቀት አፍነው ማስቀረት አልቻሉም። የክርስቶስ ጥምቀት ከሁሉ ነገር በላይ ናት፣ ታሸንፋለች። እኛ የሚጠበቅብን ለጥምቀታችን ጌታ መገዛት ነው። ከክርስቶስ ጋር መኖር ብቻ ነው የሚጠበቅብን። እሱ ይሰራዋል። እኔ ከእናንተ ጋር። ለዚህ ነው ቅዱስ ጳውሎስ ለመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማንም አይቋቋመንም ብሎ የተነገረው። ይህንን ለማስረዳት ነው በዮርዳኖስ የተጠመቀበት ምክንያት። እግዚአብሔር ይስጥልኝ። ጌታ የተጠመቀበት ደግሞ ምክንያት ምንድን ነው ስትሉ እየጨረስ ነው፣ አይዟችሁ። ጌታ የተጠመቀበት ምክንያት እንግዲህ በጣም ትጋታችሁን እያየው ደስ እያለኝ ነው። እመቦ ብእሲ ዘቦአ ቤተ ክርስቲያን፣ ወደ ቤተ ክርስቲያን የሄደ ሰው ቢኖር በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ፣ ቤተ ክርስቲያን ሄዶ ደግሞ መጽሐፍ የማይሰማ ሰው ቢኖር የሚያወጋ ማለት ነው። ይሄ ቅዳሴው ሲገባ ራሱ እኮ እንደዚህ የሚለው ዲያቆን እኮ ነው የሚወጋ። በጊዜ ቅዳሴ ወኢሰምዐ አዳ እንደዚህ እያለ ገብቶ ማለት እንደው እንደ ጅል እንደው አለመታደል እኮ ነው።
በጊዜ ቅዳሴ ወይሰምዕ አይሰማም ሰው ማለት። ከዚያስ ምን አለ? ወይትዐገሥ እስከ ይፌጽሙ ጸሎተ ወቅዳሴ። ስለዚህ ጸሎት ቅዳሴው እስከሚያልቅ ደግሞ የሚያቁነጠንጠው የማይቆይ ሰው ካለ አለ ደግሞ ማለት ነው። ሩጦ የሚወጣ ሰው ካለ ቅዳሴው ሲቀደስ ሩጦ መውጣት የሚፈልግ ሰው ካለ ወኢተመጠወ እምቁርባን ከቁርባን ያልተቀበለ ሰው ካለ ይኸው ጽጌ አስተርአየ በውስተ ምድርነ ጊዜ ገቢር በጽሐ። ቤተ ክርስቲያን ተተከለች። ቤተ ክርስቲያንም ልታቆርበን ነው፣ የምንቆርብበት ጊዜ ደረሰ። ቤተ ክርስቲያን ደግሞ የማይገባ ሰው አንድ ጊዜ ችግር ነው። ሁለተኛ ደግሞ ገብቶ የማይቆርብ ከሆነ ይሰደድ እምቤተ ክርስቲያን፣ ከቤተ ክርስቲያን ተወግዞ ይለያል። ምን የማያደርግ ሰው? የማይቆርብ ሰው ማለት ነው። ቤተ ክርስቲያን ውስጥ ገብቶ ከቤተ ክርስቲያን ውስጥ ገብቶ ቃለ እግዚአብሔር የማይሰማ፣ ቤተ ክርስቲያን ገብቶ የማይቆርብ ሰው ካለ ከክርስቲያን ወገን አይደለም፣ ይለይ አለ። ምን አለ? እስመ አማሰነ እግዚአብሔር። ክርስቶስ ቁረበኝ ቢለው እምቢ ብሎ የእግዚአብሔርን ሕግ አጥፍቷልና። ከዚያስ ምን አለ? ወአስታቀረ ቁመተ ቅድመ ንጉሥ ሰማያዊ። በሰማያዊ ንጉሥ እንግዲህ ቤተ ክርስቲያን መቅደሱ እኮ ቀራንዮ ነው። መቅደሱ ቀራንዮ ከቤተልሔም አንስተው ዲያቆናት መሶበ ወርቅ ይዘው የሚመጡት በቤተልሔም የተወለደው ክርስቶስ ቀራንዮ ተሰቀለልን ማለት ነው። ቅዳሴ እኮ ቅጭል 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 እያደረጉ ዲያቆናቱ ወደ መቅደስ ሲገቡ ክርስቶስ ሊሰቀል ቀራንዮ ደረሰ ማለት ነው። ሀበነ ሲባል ደግሞ ተሰነቅ ተቸክነ ተፈተተ ማለት ነው። ተሰቀለ ማለት ነው። አሁን በሰማያዊ ንጉሥ ፊት መቆምን ንቋልና ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በንጉሥ ክርስቶስ ቤተ መንግስት በቤተ ክርስቲያን መቆም ሰልችቶታልና ይሄ ሰው ከቤተ ክርስቲያን ይለይ ብሎ ምን አለ? ንጉሠ ሥጋ ወነፍስ። እሱ ራሱ አላለም እንዴ? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁም። ወባሕቱ ፍርህዎሰ ለዘቦ ስልጣን ከመ ይቅትል ሥጋሂ ወነፍሰሂ ኅቡረ በውስተ ገሃነም። ይልቁንም ነፍስንም ስጋንም አንድ አድርጌ በገሃነም ልቀጣ የሚቻለኝን እኔን ፍሩ ብሏል። የነፍስና የስጋን ንጉሥ ክርስቶስን በሱ ፊት መቆምን ንቋልና እንዲህ ያለ ሰው ከቤተ ክርስቲያን ይለይ። ከመዝ መሐሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት በአብጥሊስ ሲኖዶሳቸው እንዲህ ብለው አዘዋል። ምን ብለው? ቤተ ክርስቲያን የማይገባ፣ ቅዳሴ አቋርጦ የሚወጣ፣ ስጋው ደግሞ የማይቀበል ሰው አውግዘው ከክርስቲያንነት ይለዩት ብለው ሐዋርያት አስተምረውናልና ተብሎ ነው እንግዲህ ቅዳሴ የሚገባ። ከዚያ በኋላ እንደዚህ ብሎ ገብቶ ሲያበቃ ምን አለ? አንቲ ውእቱ አለ ማለት ነው። መሶበ ወርቅ አለ ማለት እንደዚህ ብሎ የማይቆርብ ሰው ወዮለት ወዮለት አለና አሁን እንግዲህ ይሄን ሁሉ ሰምቶ ሰው ሊቆርብ ነው አለና አንቺ መሶበ ወርቅ ነሽ አለ። ይሄንን ሲል ቆይቶ ምን ተመልከቱ፣ መሶበ ወርቅና ከዚያ ምን ይላል? ቄሱ ይቀበልና ክርስቶስ አምላክነ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአት እምኀበ እግዚአብሔር አብ አሜን ይላል። ደግሞ ተቀብሎ ያ ዲያቆኑ አንቲ ውእቱ መሶበ ወርቅ ብሎ ይሰጠዋል። እሱ ደግሞ አቤቱ ጌታችን ኢየሱስ ክርስቶስ ይህን ህብስት ያንተ ስጋ ያንተ ደም እንዲሆን አድርገው ይላል። ከሰው ላይ ያቀብለናል ማለት ነው። ይሄ ነው እንግዲህ ቤተ ክርስቲያን መተከሉ። እንዲያውም እኮ ተመልከቱ፣ የማይቀደስባት ቤተ ክርስቲያን እንደ በረት ትሁን ብለዋል አባቶቻችን። ፍትሐ ነገሥት ማለት ነው። የማይቀደስባት ቤተ ክርስቲያን በረት ናት። የማይቀደስበት ቤተ ክርስቲያን በረት ከሆነ የማይቀድስ የማያስቀድስና የማይቆርብ ከብት ነው ማለት እኮ ነው። አንዱን ጥሎ አንዱን አንጠልጥሎ ምንድን ነው ማለት ነው? የማይቀድስበት በረት ከሆነ የማያስቀድስና የማይቆርብ ከብት ነው ማለት ነው። ከብት ነው እንግዲህ ተሰብስበን እንኖር ማለት ነው።
ሃይማኖቴ ሌላ ነው፣ ስራዬ ሌላ ነው። ስራዬ የራሱ የሆነ ሂደት አለው። ሃይማኖትህ ግን life እንትን ነው፣ ህይወትህ ነው። በቃ እኔ ሃይማኖቴ ለእኔ ከሌለ የምኖር ሁሉ አይመስለኝም አንዳንዴና ምንድን ነው ከኔ የሚጠበቀው? እንደ አንድ የፊልም ተዋናይ እንደ ማንኛውም ምዕመን ሄጄ ከመሳለም የዘለለ የራሴ እንትን አስተዋጽኦ ያስፈልጋታል ለቤተ ክርስቲያኗ። እኔ ምንም ነኝ፣ በእግዚአብሔር ፊት አንድ ፍጡር ነኝ እኔ። ስለዚህ ይህን አምላኬን በምንድን ነው የማገለግለው? ሃይማኖት አለኝ፣ እንደ ሃይማኖተኛ በምንድን ነው አምላኬን የማስደስተው ብዬ አስባለሁ። ብዙ ጊዜ ነበር ማስበው እንደዚህ ነገርና በወንድሞች ህብረት ውስጥ ተቀላቅዬ ያው እንደምታውቀው ይሄ ክብ መዝሙር ነው የምንለው አይደል? ረጅም ዓመት ሆኖታል። ይሄ ወደ 20 ዓመት፣ 22።
እንዲህ ስትዘምሩ።
አዎ፣ 22 23 ዓመት አካባቢ ያልፋል። ግማሽ ህይወቴን ወጣትነትን እግዚአብሔር በመልካሙ መልሶልኝ መልሶኝም ወደ ቤተክርስቲያን ግማሽ የእድሜን ግማሽ ቤተክርስቲያን ነው ያሳለፍኩት።
አዎ፣ እዛ ላይ ነው። በአገልጋዩ ዘንድ በጣም ከፍተኛ መወደድ አለ። በዘማሪያንም በሰባኪያንም ዘንድ ዳዊት ሲባል ያው መለያ አለን እኮ፣ ሰዎች እኛን የሚለዩበት ምክንያት እከሌ ማን ነው እሱ ተብሎ ከጀርባ የሚነገር አለ እና ቤተክርስቲያን ነው የምትጠራው። አንተ ልክ ከተጠራ በኋላ ያ ቤተክርስቲያን ታቦት ሲወጣ በተለያየ ቦታ የሚዘምረው ከአገልጋዮች ጋር ህብረት ያለው የሚል ነው። ይሄ ጥሩ መለያ ነው እና ታዋቂ ስንሆን አዋቂነትን መዘንጋት የለብንም። ታዋቂ እንድንሆን ያደረገንን አዋቂውን አምላክ ማሰብ ጥሩ ነው። ብዙ ሰዎች ታዋቂ ሲሆኑ መሳለም እንኳን የሚፈሩ፣ ቤተክርስቲያን ሲጋበዙ መምጣት የማይፈልጉ፣ በዓለማዊ ቦታ ላይ የሚሆኑ አሉ። አንተ ደግሞ በጉባኤትም ስትጠራ ሳይሆን ሳትጠራም ሄደ የምትሳተፍ ነውና ይሄ ታላቅ አገልግሎት ነው።
ጌታን ተቀበል ይላሉ። አንድ እናት ምን አሉ? እሱ ይቀበለኝ እንጂ እኔ በምን አቅሜ እቀበለዋለሁ? የነሱ የነሱ ሲሆን logic ያመጣሉ። የኛ የኛ ሲሆን ደግሞ አይቀበሉም። የሚሸከመንን እንጂ የምንሸከመው አምላክ የለም ይላሉ። በአንድ በኩል ደግሞ ጌታን ተቀበሉ ይሉናል። እኛ ደግሞ የሚቀበለን አምላክ እንጂ የምንቀበለው የለም ብለን መልስ እንድንሰጥ ይፈልጋሉ። አሁን በአጭሩ እንድትይዙ የምፈልገው ነጥብ በየትኛውም ቦታ ታቦት ቢነግስ፣ ብንሰግድ፣ ብንዘምር ያመለክነው ኢየሱስን ነው። ክደናል ወይስ አምነናል? እኛ ከሃዲ ነን ወይስ አማኞች ነን? እኛ የኢየሱስ ወዳጅ ወይስ ጠላቶች? ወዳጆቹ ነን። ታዲያ ለምን በቅዱሳን ስም ተሰየመ? በዮሐንስ፣ በገብርኤል፣ በኡራኤል፣ በተለያዩ ቅዱሳን ስም ይሰየማል። ኢሳይያስ 56:4 ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለጃንደረቦች ሰንበቴን ለሚጠብቁ ሁሉ ከወንዶችና ከሴቶች ስም የበለጠ መታሰቢያ መጠሪያ በቤቴና በቅጽሬ ውስጥ እሰጣቸዋለሁ አለ። ባለቤቱ ከሰጠ የምን ምቀኝነት ነው? ለአርሴማ፣ ለጊዮርጊስ፣ ለገብርኤል ሰጠ።